ቆንጆ ነች፣ ግን ያገባት ሁሉ ሸሂድ ነው። አቲካ ክፍል 6። ሙስሊም ሆኖ የአቲካን ታሪክ ሰምቶ ያልተማረከ የለም። አንዳንዱ እንዲያውም ሴት ልጅ አላህ የሰጠኝ እንደሆን ስሟን አቲካ ብዬ ነው የምሰይመው ያሉ ብዙ ናቸው። እናንተም ከነዚህ ሰዎች እንደምትሆኑ ገምታለሁ። አቲካ ሰይድና ዑመር በእስልምና ታሪክ ውስጥ ያላቸውን ቦታና ክብር ነቢያችን አለይሂ ሰላቱ ወሰላም ከመሰከሩላቸው ሐዲሶች ውስጥ አብጠርጥራ ታውቃለች። ያም ሆኖ ግን ሰይዳ አይሻን ማስከፋት አትፈልግም። ኡሙል ሙእሚኒን ሰይዳ አይሻም የሸሂዱ ወንድሟ የአብደላህ ቃል ኪዳን በአቲካ ጋብቻ ሲፈርስ አቲካ ራሷ ምን እንደሚፈጠር አታውቅም። ነገር ግን አቲካ ጉዳዩን በደንብ አስባበት ከመጨረሻው ውሳኔዋ ላይ ደረሰች። የአቲካ ውበት፣ ቁንጅና፣ አደቧና አኽላቋ እንዲሁም አላህ የሰጣት የግጥም ችሎታ ሁሉ ከሴቶች ሁሉ ጎላ ብላ እንድትታይ አድርጓታል። የአቲካ ባል ሸሂዱ አብደላህ በሞት ሲለያት የገጠመችውን ግጥም በመዲና ውስጥ ብዙ ሰዎች ሐፍዘውት ሲያዝኑና ሲከፉ አንደበታቸው ያነበንቡታል፣ ይደጋግሙታልም። ሌላው ቀርቶ መንገድ የሚውሉ ልጆች እንኳ ጣፋጭ በሚባል ድምፅና በማራኪ ልብን በሚነካ አንደበታቸው ድምፃቸውን ከፍ አድርገው ሲገጥሙት መንገድ ላይ ጉዳይ ኖሮት ፈጠን ብሎ የሚሄድን ተጓዥ ሳይቀር ፈዞ እንዲቀር ያስገድድ ነበር ይባላል። በዘመኗ ብቻ ሳይሆንም ዛሬም አቲካን ያስታወሰ ሁሉ ስለ አቲካ ከየት ልጀምር ብሎ ይጠይቃል፣ ይጨነቃልም። አሁን አቲካ ቆርጣለች። አቲካ ለሰይድና ዑመር መልእክተኛ ልካ ውሳኔዋን አሳወቀች። ይህ ውሳኔዋ አንዳንዶቹን ሊያስከፋ ይችላል፣ ሌሎቹን ሊያስደስት ይችላል። እሺ ፍቃደኛ ነኝ፣ እኔ አንቱን ማግባት በምን ዕድሌ ምንጊዜም ዝግጁ ነኝ በማለት መልእክቷን አስተላለፈች። ከዚያ በኋላ የኒካሁ ቀን ተወሰነ። በዚህ ጊዜ ኡሙል ሙእሚኒን ሰይድ አይሻ ይህ ዜና እንደደረሳት የወንድሟ አብደላህ መሬት እንዲመለስላት አቲካ ዘንድ መልእክተኛ ላከች። የወንድሟን መሬትም አስመለሰች። ሰይዲና ዑመርም ትልቅ ወሊማ ወይም ድግስ ደግሰው የነቢያችን አለይሂ ሰላቱ ወሰላም ሶሃባዎች በተገኙበት የአቲካ ኒካህ ታሰረ። አቲካ ምንኛ የታደለች ሴት ነች! በሚገርም ሁኔታ አቲካ የሰይድና ዑመር ሚስት ሆነች። ከዑመር ጋር ስለነበራቸው የመጀመሪያ ሌሊታቸውን አስመልክቶ ኢብኑ ሰዒድ ሲናገሩ አቲካ ከአዲሱ ባሏ ጋር ብቻዋን ስትቀር አብደላህን አስታውሳ ራሷን መቆጣጠር እስኪያቅታት ድረስ አለቀሰች። በዚህም የተነሳ ለሰይድና ዑመር ሐቃቸውን እምቢ ብላ ነበር ብለዋል። ሰይድና ዑመርም ከፈጅር በፊት ቤት ውስጥ ለብቻዋ ትተዋት እንደሄዱና በሚቀጥለውም ቀን እንዳልተመለሱላት ይናገራሉ። አቲካም ባጠፋችው ጥፋት ተጸጽታ ያ ዑመር ተመለስልኝ አጥፍቻለሁ በማለት በተደጋጋሚ ጠይቃቸውና ብዙ መለመና ተለማምጣ ሰይድና ዑመርን እንዳስመለሰች ተናግሯል። ከዚያም በኋላ በጣም ስለወደደቻቸው ወደ ውጭ ሲወጡና ከውጭ ውሎ ወደ ቤት ሲገቡ በመሳም ትቀበላቸው እንደነበር ተናግሯል። አቲካ ከሰይድና ዑመር ጋር አላህን በሚገባ እየተገዛች የባሏን ሐቅ በሚገባ መልኩ ስለተወጣች ሰይድና ዑመር መስጂድ ለሰላት እንድትሄድ ሁሉ እንደፈቀዱላት ተነግሯል። ከአቲካ ኢያድ የሚባል ልጅ አግኝተው በሰላም በደስታና በፍቅር እንደኖሩም ተነግሯል። ነገር ግን ይህ ፍቅርና ደስታ ለብዙ ጊዜ አልቆየም። አቲካ ወደ ሌላ የሐዘን ሕይወት ልትሸጋገር ነው።
ሰይድና ዑመር ምን ይገጥማቸው ይሆን? ነገር ግን አትርሱ፣ አቲካን ያገባ ሁሉ ሸሂድ ነው። ይቀጥላል።